እነሆ የምስራች ወንጌል ወይም የስብከተ ወንጌል አገልግሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ውድ ተመልካቾቻችን፣ እንደ እግዚአብሔር መልካም ፈቃድ ዛሬ ስለ ቅበላ አጠቃላይ ታሪካዊ በቅዱስ ያሬድና በመጽሐፍ ቅዱስ እንዲያብራሩልን መጋቤ ሐዲስ መምህር ምናሴን ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ይህንን እንድትከታተሉ በእግዚአብሔር ፍቅር እጋብዛችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መምህራችን እንኳን ደህና መጡ።
እንኳን ቆያችሁኝ።
እሺ፣ እንግዲህ ቅበላ ማለት ምንድን ነው? ታሪካዊ ዳራውስ ምንድን ነው?
እሺ፣ ቅበላ ማለት ግሱን ትርጉም መጀመሪያ ተነስተን ስንመለከት ቅበላ ማለት መንገደኛን ተቀበለ፣ አከበረ፣ አስተናገደ፣ አሳደረ፣ አሳረፈ እንደማለት አይነት ትርጉም ነው የሚሰጠን። የግዕዝ ትርጉሙ ከግዕዝ ወደ አማርኛ ሲተረጎም ይህን ትርጉም እናገኛለን ማለት ነው። እንግዲህ ቅበላ ማለት ታሪካዊ ዳራ አለው። እንዲሁ ዛሬ የመጣ ሳይሆን ከብዙ ዘመናት በፊት የነበረ፣ በዘመናት መካከል አባቶቻችን ሲያከብሩት፣ ሲያስተምሩት፣ ሲጠብቁት የነበረ፣ ዛሬም በዘመናችን ያለና ወደፊት ቀጣዩ ትውልድም ሊማረውና ሊያስተምረው፣ ሊጠብቀውና ሊያከብረው እንዲሁ ሊያስበው የሚገባ እንደሆነ በብዙ የመጽሐፍ ቅዱስ ክፍል ተጠቅሶ እናገኘዋለን ማለት ነው። ቅበላ ማለት እንግዲህ እንደው ምስጢራዊ ትርጉም ምንድን ነው? በዚህ ሳምንት ስለምንድን ነው ቅበላ ተብሎ የሚከበረው የሚለውን ስንመለከት ቤተ ክርስቲያናችን አንዱን ዓመት በአራት ታላላቅ ክፍሎች ከፍላ ታስበዋለች። እዚያ በአራት ወቅቶች አሉት። የአራት ወቅቶች ምንድን ነው ሲባል ክረምት ይባላል የመጀመሪያው፣ ሁለተኛው ደግሞ መጸው ይባላል፣ ሶስተኛ ደግሞ ሀጋይ ይባላል፣ አራተኛ ጸደይ ይባላል። መጀመሪያ ክረምትን እንመለከታለን። ክረምት ስንመለከት ክረምት የሚያሳስበን፣ ክረምት የሚገልጽልን ጭቃው ያ ጨለማው፣ ብዙ ጊዜ ፀሐይን አንመለከትም። ብዙ ደመና ይበዛዋል፣ ብርድ ይበዛዋል፣ ብዙ ነገሮች አሉት። ያን ስንመለከት ዘመነ ኦሪት እናስባለን፣ በአንጻሩ ማለት ነው። ወደ ምስጢሩ ስንሄድ ዘመነ ኦሪት እናስባለን። ከዚያ ደግሞ ቆይቶ ደግሞ የምንመለከተው የአበባ ወቅት ዘመነ ጥቅምት፣ የጥቅምት ወር፣ የመስከረም ወርና የኅዳር ወር ደግሞ የአበባ ወር፣ የፍሬ ወር፣ እንደዚሁ የጽጌ ወር እንደሆነ ደግሞ የምንመለከተው ነው። በተፈጥሮ እንመለከተዋለን። መጻሕፍትም እንደዚህ ያስረዱናል። በዚያ ደግሞ የአበውን ተስፋ የክርስቶስ መወለድን ተስፋ አድርገው አባቶችን መጠባበቅ እንመለከታለን ማለት ነው። ፍሬን ጽጌ ካለ ቀጥሎ ፍሬ ይኖራል። እንዲሁ ደግሞ ክረምቱ አልፎ እዚያ ጋር ደግሞ ነቢያት ትንቢት የሚናገሩበት፣ ሱባኤ የሚቆጥሩበት ዘመን እንደሆነ፣ ከዚያም ደግሞ ቆይተን ዘመነ የታኅሳስን ወር ስንመለከት ደግሞ የነቢያት ትንቢት፣ የነቢያት ሱባኤ መቁጠር፣ ክርስቶስ ሊወለድ ትንሽ ጊዜያት እንደቀሩት ነቢያት ያን ጊዜ እየጠበቁ እንደሆነ፣ ተስፋቸው ወደ ፍሬ ሊደርስ፣ ተስፋቸው ፍጹም ሊሆን፣ ምኞታቸው ሊሳካ፣ ድነታቸው ሊፈጸምላቸው እየጠበቁ እንደሆነ ያ ዘመን ያሳየናል። መጽሐፍ ቅዱስም እንደዚያ ይነግረናል። ቅዱስ ያሬድ እንደዚያ ይገልጽልናል። በድጓው ቤተ ክርስቲያን እንደዚያ ታስተምረናለች። ያ ዘመን ያልፍና ደግሞ እንትን ልደት እናከብራለን ማለት ነው። ልደትን ስናከብር ደግሞ የነቢያት ተስፋ፣ ያ ክፉ ዘመን፣ ያ የጨለማው ዘመን፣ ያ የባርነቱ ዘመን፣ ያ የተስፋ የመቁረጥ ዘመን አልፎ ክርስቶስ ተወልዶ ነፃነት የተሰበከበት፣ ክርስቶስ የተገለጠበት፣ የእግዚአብሔር አንድነት ሶስትነት የተገለጸበት ዘመነ ከልደት ጀምሮ ያለው ዘመን ደግሞ ዘመነ አስተርእዮ፣ የመገለጽ ዘመን፣ የመታየት ዘመን፣ ምስጢረ ሥላሴ የተገለጸበት፣ እግዚአብሔር በአጭር ቁመት በጠባብ ደረት የማይወሰነው አምላክ፣ የማይታየው አምላክ በአጭር ቁመት በጠባብ ደረት ተወስኖ በሰዎች መካከል እያለቀሰ፣ በሰዎች መካከል ሕፃን ሆኖ የተገለጠበት፣ አንድነት ሶስትነት የገለጸበት፣ የሰዎች ድነት የተፈጸመበት፣ ሰዎች ወደ እግዚአብሔር የቀረቡበት፣ ቅዱሳን መላእክትና ሰዎች የታረቁበት ያ ዘመን አስተርእዮ ስናከብረው ቆይተናል ማለት ነው። ስለዚህ ይህ ነው ዳራው የሚመጣው። ከዚያ ሲቀጥል ደግሞ ዘመነ አስተርእዮን አክብረን ስንጨርስ ዘመነ የዚያ የ3 ቀን ጾም አለች ያሳለፍናት ማለት ነው። እሷ ጾመ ነነዌ የምትባለውን እሷን አስበናል። ከዚያ በኋላ ያለው ደግሞ ቅበላ ይባላል። ቅበላ የሚለው እንግዲህ ወደፊታችን አብይ ጾም ይመጣል።
ወደፊታችን መራዊ ክርስቶስ አለ። እሱ የምንቀበልበት እሱ የምናስብበት ነው። ይህ ወደፊት የምንገልጸው ስለሆነ ስለዚህ አጭሩ ቅበላ ማለት በታሪካዊ ሂደቱ አባቶቻችን ከድሮ ጀምሮ ሲያስቡትና ሲያከብሩት ሲያስተምሩት የነበረ እንደሆነ በብዙ የመጽሐፍ ቅዱስ ክፍል ተገልጿል ማለት ነው። እኛም ደግሞ ወደፊት ጾሙን ለመቀበል ዝግጅት የምናደርግበት፣ ራሳችንን የምንገዛበት፣ እንዴት መጾም እንዳለብን ራሳችንን የምንመረብርበትና ለራሳችን ጾም እንዳለ ለልቡናችን የምንነግርበት አካላዊ ዝግጅት እንዲሁ መንፈሳዊ ስሜታዊ ዝግጅት የምናደርግ ሕሊናዊ ዝግጅት የምናደርግበት ማለት ነው ቅበላ ማለት።
እሺ መምህራችን፣ አሁን በዚህ በቅበላ ወቅት በምን መልኩ መቀበል አለበት ወጣቱ፣ አዛውንቱም፣ ክርስቲያኑ፣ አጠቃላይ ኦርቶዶክሳዊ የሆነው ክርስቲያን ይህንን ታላቁን ጾም በምን መቀበል አለበት? ማንን ነው ደግሞ የሚቀበለው? ቅበላ ሲባል ማንን መቀበል ነው? ወንጌላት ላይ የተለያዩ መጻሕፍት ላይ ካለው ነገር አያይዞ ቢነግሩን።
እንግዲህ የምንቀበለው አሁን ወደፊታችን የሚመጣ አብይ ጾም አለ። አብይ ጾም ነው የምንቀበለው። ታላቁን ጾም አምላካችን ኢየሱስ ክርስቶስ የጾመውን ጾም ጾመ ሁዳዴ የሚባለውን ሰፊውን ጾም ታላቁን ጾም እንዲሁ ጾመ ድህነት የሚባለውን አምላካችን ኢየሱስ ክርስቶስ ሰዎችን ለማዳን የጾመውን ሰዎች ይህን ጾም ጾመው ድህነተ ሥጋ ድህነተ ነፍስ የሚያገኙበትን ጾም እንዲሁ ጾመ ካሳ የሚባለውን ሰው ጹም ቢባል ጾምን ትቶ ምግብን ወዶ ባርነትን ሞተ ሥጋ ሞተ ነፍስ መጥቶበት ስለነበር አምላካችን ደግሞ ሰው ያፈረሰውን ጾም እርሱ ጾሞ ክሶልናል ማለት ነው። በመብል የገባውን ኃጢአት በመጾም አምላካችን ኢየሱስ ክርስቶስ ድል ነስቶታል ማለት ነው። አምላካችን ኢየሱስ ክርስቶስ በመብል ምክንያት ወደ ዓለም የገባውን ሞት በጾም ምክንያት ነው የገደለው፣ ጾሞ ነው የገደለው። በጾም በመብል ምክንያት የገባውን ዲያብሎስ ወደ ሰዎች መጥቶ ሰዎች ጋር ተዛምዶ ይኖር የነበረውን ዲያብሎስ አምላካችን ኢየሱስ ክርስቶስ በጾም ምክንያት ድል ነስቶታል። ስለዚህ የምንቀበለው ማንን ነው? አብይ ጾምን ነው። አብይ ጾምን ስንቀበል ማንን ነው እየተቀበልን? መድኃኒታችን ኢየሱስ ክርስቶስን ነው። አብይ ጾምን ስንጾም በዚያ ውስጥ የምናገኛቸው መልካም ነገሮች አሉ። ድነተ ሥጋ ድነተ ነፍስ አለ። በረከተ ሥጋ በረከተ ነፍስ አለ። በጾም ምክንያት የምናገኛቸው ብዙ ትሩፋቶች፣ ብዙ መልካም ነገሮች፣ ብዙ መንፈሳዊ ስጦታዎች ስላሉ እነዚያን ለመቀበል የምናደርገው ዝግጅት ነው ጾም ማለትም ቅበላ። ቅበላ አብይ ጾምን ለመቀበል አብይ ጾምን ስንጾም መድኃኒታችን ኢየሱስ ክርስቶስ ጋር እየኖርን ነው ማለት ነው። እርሱ ጾሞ ጾሞ አለ፣ እርሱ ጸልዮ ጸልዮ አለ፣ እርሱ ተጠምቆ ተጠምቆ አለ። እርሱ ጾሞ እርሱ ወደ ገዳም ገብቶ ወደ ገዳም ግቡ አለ። እርሱ ለበደሉት ሁሉ ይቅርታ አድርጎ ለበደሉን ሁሉ ይቅርታ እንድናደርግ አስተማረን። እርሱ የሐዋርያትን እግር ዝቅ ብሎ አጥቦ እኛን የወንድሞቻችን እግር ዝቅ ብለን እንድናጥብ አስተማረን። ስለዚህ አብይ ጾም በሚገባ ስንጾም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በጾሙ አማካይነት በረከተ ሥጋ በረከተ ነፍስ፣ መድኃኒተ ሥጋ መድኃኒተ ነፍስ እናገኛለን። የቅድስናን መንገድ እናገኛለን። የንጽህናን መንገድ እጅ እናደርጋለን፣ ገንዘብ እናደርጋለን። ስለዚህ የምንቀበለው አብይ ጾምን፣ አብይ ጾምን ስንቀበል አብይ ጾምን ተቀብለን በትክክል ስንጾም መጻሕፍት በሚያዙን በአግባቡ ስንጾም በአንጻሩ መድኃኒታችን ኢየሱስ ክርስቶስን እየተቀበልን ነው ማለት ነው። ይህን ጾም ስንቀበል አምላካችን መድኃኒታችን ኢየሱስ ክርስቶስን እየተቀበልን እንደሆነ ማሰብ፣ ስርየተ ኃጢአትን እየተቀበልን እንደሆነ ማሰብ፣ ስርየተ ኃጢአትን እየተቀበልን እንደሆነ ማሰብ። ሰላም አጥታለች ሀገራችን። በጾም አማካይነት ሰላምን የምንቀበልበት ጊዜ እንደሆነ እያሰብን መጾም። ስለዚህ ስንጾም አብይ ጾምን ስንቀበል በአንጻሩ ደግሞ ሰላምን እንቀበላለን፣ በአንጻሩ ፍቅር እንቀበላለን፣ በአንጻሩ ይቅርታ እንቀበላለን። ስለዚህ እነዚህና የመሳሰሉ ነገሮች የምንቀበልበት መንገድ ነው ማለት ነው። ማን እንቀበል ለሚለው በአንጻሩ አምላካችን መድኃኒታችን ኢየሱስ ክርስቶስ የምንቀበልበት ዘመን ነው እያለሁ እንዴት እንቀበል ለሚለው አሁን በጣም ክርስቲያኖች መረዳት ያለባቸው ማወቅ ያለባቸው እንዴት እንቀበል የሚለውን አሁን የምንቀበለው አብይ ጾም እንደሆነ ሁሉም የሚያውቀው ጉዳይ ነው። እንዴት እንቀበል የሚለው ግን በደንብ መታየት አለበት። ብዙ ጊዜ አሁን ሰዎች አብይ ጾምን ወደ ቀጣይ ሳምንት አብይ ጾም እንደሚገባ ሲያስቡና ሲያውቁ በዚህ ሳምንት የሚያደርጉት ቅበላ የሚመስላቸው እነሱ ወደፊት ጾም እየመጣ ስለሆነ ዛሬ የጠራውን መጠጣት፣ ዛሬ የበሰለውና ያማረውን መመገብ፣ ዛሬ ጥሩ የሆነውንና የተለያዩ የስጋ ውጤቶች መመገብ ይመስለዋል ሰው።
እየመረጠ የተለያየ የተሻለ ስጋ ካለበት ቦታ እየሄደ ስጋ ሲመገብ ነው የሚውለው ወጣቱ። ብዙ ክርስቲያኖች እንደዚያ ነው። ግን ይህ አይደለም። ቤተ ክርስቲያናችን ቅበላ ብላ የምትቀበለውና ለልጆቿ ቅበላ ብላ የምታስተምረው ዘመን ጥሩ ስጋ እንድንበላ አይደለም ቤተ ክርስቲያናችን የምትመክረን። ጥሩ ስጋ እንድንመገብ፣ ጥሩ መጠጥ መርጠን እንድንጠጣ ሳይሆን፣ እንደዚያ ሳይሆን በተሻለና በተለየ መልኩ ሰውነታችንን አፋዊ ዝግጅት፣ ሰውነታችንን ውሳጣዊ ዝግጅት እንድናደርግ። አፋዊ ዝግጅት የሚባለው ምንድን ነው? ወደ ቤተ ክርስቲያን ሄደን ጸጥታና ሰላም ወዳለበት ብዙ ድምፅ ወደሌለበት ቦታ ሄደን ሱባኤ እንድንገባ፣ ወደ ገዳም፣ ወደ ታላላቅ አድባራት፣ ወደ ታሪካዊ ቦታዎች፣ ቅዱሳን ቦታዎች ሄደን ሱባኤ እንድንገባ፣ ቦታ እንድንወስን፣ ቦታ እንድንመርጥ፣ ይህን ነው አንደኛው። ሁለተኛ ደግሞ ስንጾም ጊዜያችንን ማመቻቸት፣ ጊዜያችንን ለምሳሌ የጸሎት ጊዜያት አሉ። ሁሌም አንድ ክርስቲያን ሊፈጽማቸው የሚገባ ሰባት የጸሎት ጊዜያት አሉ። እነዚያን የጸሎት ጊዜያት በየትኛው ቦታ መጸለይ እንዳለብን፣ ምን መጸለይ እንዳለብን፣ የትኛውን መጽሐፍ መጸለይ እንዳለብን በዐቢይ ጾም የምንችል ቅድም እንደተናገረው ወደ ቤተ ክርስቲያን በመሄድ ሰባቱንም የጸሎት ጊዜያት፣ ያ ካልሆነ እንኳ ስራ የሚበዛብንና በተለያዩ መንግስት መስሪያ ቤቶች የምንኖር ሰዎች ፈቃድ ካላገኘ በስራ ቦታችን እንኳ ሆነን ያችን የጸሎት ጊዜያትን እያሰብን አጭር ጸሎት አቡነ ዘበሰማያትን ሰላም ለኪን የምንጸልይበትን ጊዜ ማመቻቸት፣ አስቀድሞ ማሰብ፣ እነዚህን እንዴት መስገድ እንዳለብን ሰውነታችን ስግደት ማለማመድ። አብይ ጾም ላይ 100 ስግደት የምንሰግድ ከሆነ በዘመነ ቅበላ በዚህ ሳምንት ቢያንስ 40 ስግደት፣ 30 ስግደት፣ 20 ስግደት፣ እስከ 64 ስግደት እነዚህን መለማመድ። ቅበላ ማለት ይህ ነው። አስቀድሞ ሰውነትን ዝግጁ ማድረግ። ሲመጣ አብይ ጾም ላይ የአዋጅ ጾም እስከ 11 ሰዓት ስለሆነ እስከዚያ ሰዓት እንጹም ብንል አንድ ጊዜ ሊከብድን ስለሚችልና ስለሚከብድን ሰውነታችን እንዳይጎዳ አስቀድሞ እስከ 7 ሰዓት፣ እስከ 8 ሰዓት ጾም ልምምድ፣ እስከ 9 ሰዓት ልምምድ ማድረግ። ይህን ነው ዝግጅት ማለት ይሄ ነው። እንዴት መቀበል አለብን? እንደዚህ አድርገን ነው መቀበል ያለብን። ግልጽ ነው። እንደዚህ አድርገን መቀበል። ከዚያ ሌላው ደግሞ ውሳጣዊ ዝግጅት፣ ነፍሳዊ ዝግጅት፣ እሱ ደግሞ ራሳችን በንስሐ በመመርመር፣ ራሳችን ከአበ ነፍሳችን ጋር በመመካከር፣ ያሳለፍናቸው ጊዜያቶች በመሳደብም፣ ሳቅ በማብዛትም፣ ዘፈን በማብዛትም፣ ጨዋታ በማብዛትም እንደዚህ እንደዚህ አይነቶች ስራዎችን ሰርተን ከሆነ እነዚያን በንስሐ በማጠብ ሰውነታችን ልቡናችን ንጹሕ በማድረግ፣ ሲቀጥል የተጣላነው ሰው ካለ በመታረቅ፣ የተጣላነው ያስቀየምነው ያስቀየመን ሰው ካለ ላስቀየመን ይቅርታ በማድረግ፣ ላስቀየምነው ደግሞ ይቅርታ በመጠየቅ በዚህ አይነት አብይ ጾም መቀበል ይቻላል።
ጥሩ መምህራችን፣ እጅግ ተገቢ የሆኑ ምላሾችን ከብሉይ ኪዳንም ከሐዲሳትም ከሊቃውንትም ከቅዱስ ያሬድም ከታሪካዊ ዳራም አጠቃላይ ስለ ቅበላን በተመለከተ ሰፊ የሆነ ማብራሪያ ሰጥተዋል። እጅግ አድርገን እናመሰግናለን። እንግዲህ መምህር ይህ ቀረ የሚሉት ነገር ካለ ማጠቃለያ ሀሳብ ቢናገሩና ሀሳባችንን ወደ መቋጨቱ እንሄዳለን።
እሺ፣ እንግዲህ ያው ስናገረው እንደመጣ ነው፣ ቅበላ ማለት ክርስቶስን የምንቀበልበት፣ አብይ ጾም የምንቀበልበት እንደሆነ ተመልክተናል። ጾሙን የሰላም፣ የፍቅር፣ የአንድነት ጾም፣ የበረከት ጾም ያድርግልን አምላካችን ኢየሱስ ክርስቶስ። እንዲሁ ስንጾም ደግሞ ጾም፣ ጸሎት፣ ምጽዋት፣ ፍቅር፣ ትህትና፣ ትዕግስት፣ ንጽሕና፣ መታዘዝ፣ ይቅርታ፣ ወደ ቤተ ክርስቲያን መገስገስ፣ እነዚህ ሁሉ አብረው የሚጓዙ እህትማማቾች ቤተሰባማቾች ናቸውና የማይለያዩ ናቸው። ፍቅርን የያዘ ሰው፣ ጾም ያለው ሰው፣ ጸሎት የያዘ ሰው፣ ምጽዋት የያዘ ሰው እንዲሁ ትሕትና መጨመር፣ እንዲሁ ይቅርታ መጨመር፣ መታዘዝን መጨመር፣ እንዲሁ ለካህናት አባቶች መታዘዝ፣ በቤተ ክርስቲያን ውስጥ የማስቀደሻውን ዘቢቡን፣ ዕጣኑን፣ ጧፉን፣ አልባሳቱን በማጠትና እነዚህን ለቤተ ክርስቲያን በማድረግ፣ እንዲሁ የታመሙትን በመጠየቅ፣ እንዲሁ የተራቡትን በማብላት፣ ጾም ሲባል እንደው ምግብን እየቀነሱ ገንዘብ መሰብሰብና ማከማቸት መቆጠብ ሳይሆን ለተራቡ በማብላት፣ ምሳውን ቆይቶ እራቱን ብቻ የሚበላ ሰው፣ በቀን አንድ ቀን የሚጾም ሰው ትናንት ሁለት ጊዜ ሶስት ጊዜ ሲበላ የነበረ ከሆነ ያ በመጀመሪያ ጊዜ በሁለተኛ ጊዜ ሲበላው የነበረው ለሌላቸው በማካፈል መሆን እንዳለበት ቤተ ክርስቲያናችን መልእክት ታስተላልፋለች። እንኳን ለታላቁ ለዐቢይ ጾም በድጋሚ ያደረሳችሁ እላለሁ። ጾሙ የበረከት፣ የሰላም፣ የፍቅር፣ አንድነት ጾም እንዲያደርግልን አምላካችን፣ ጾመን ደግሞ ድህነተ ሥጋ ድህነተ ነፍስ እንድናገኝ አምላካችን ይፍጠርልን። ይቆየን። ወስብሐት ለእግዚአብሔር።
እሺ፣ ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህንን የሰገነት ሚዲያ እየተከታተላችሁ እያዳመጣችሁ ያላችሁት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዐቢይ ጾም ዋዜማ ወይም ቅበላ አደረሳችሁ እላለሁ። ይህንን YouTube በየሳምንቱ የተለያዩ ፕሮግራሞችን እናቀርብላችኋለን። Like አድርጉ፣ subscribe አድርጉ፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።